የምር ምንም ላለማለት አስቤ ነበር። ምንም በቃ መልስ ያለ መስጠት፣ ምንም ያለ መናገር ፈልጌ ነበር፣ ግን በቃ አልቻልኩም። የምር አልቻልኩም። በጣም ደሜ ተንተክትኮ ነው የመጣሁት። እግዚአብሔርን ነው የምላችሁ። ምድረ ማፈሪያ አሳፋሪ ህዝብ ሁሉ ማለት ነው። ማለቴ sorry ለቃሌ፣ ህዝብ ስል ሁሉንም አይደለም። እዛ ቲክቶክ ተሰብስባችሁ ስለ ሀይሚና ስለ ብሩኬ የምታቦኩ፣ አብክታችሁ የምትጋግሩ፣ ማንም ሳይላችሁ ማንም ሳያማክራችሁ፣ ወይኔ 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 አረርኩ፣ አረ ተቃጠልኩ ጎበዝ፣ ወይኔ ጉዴ። ቆይ እናንተ ማናችሁ? በሰው ህይወት ገብታችሁ የምትፈተፍቱት እናንተ ማናችሁ? ምን አገባችሁ? ምንድናችሁ እናንተ እንዴ? አረ እግዚአብሔር፣ እኛ ግን በየየራሳችን ጀርባችን ምንድን ያለው? ሰው ስንባል ግን ምን አይነት ክፉዎች ነን? ምን አይነት አስነዋሪ አጸያፊ ፍጡሮች ነን እኛ ግን? እግዚአብሔር የምር የሰው ልጅን በመፍጠሩ የተጸጸተ እውነቱን ነው። የምር ያጸጽታል የሰው ልጅ በመፈጠሩ ማለት ነው። እነሱ ዝም ብለው እየሰሩ ዝም ብለው እየሄዱ ነው። እነሱ ወደፊት እየተጓዙ ነው። እናንተ ምን ቤት ናችሁ? ቁጭ ብላችሁ የብሩኬ ፍቅረኛ ውጭ ናት፣ ብሩኬ ሌላ ፍቅረኛ አለችው፣ ሀይሚ ቀለበት አድርጋለች፣ ቀለበቱ የብሩኬ አይደለም ሌላ ሰው ቀለበት አድርጎላታል። እግዚኦ ማርና ክርስቶስ፣ እኛ ምን አገባን? ስለዚህ ይሄ እኮ የግል ህይወታቸው ነው ውዶቼ፣ የግል ታሪካቸው፣ የግል ነገራቸው እኮ ነው። እኛ ምን አገባን ስለዚህ ጉዳይ? ምንስ ቢሆኑ ምንስ ቢያደርጉ? በቃ እነዚህ እኔ አንድ ነገር ልንገራችሁ፣ እኛ የምንፈልገው እነሱ አንድ ላይ መሆናቸው በፍቅር መኖራቸው ብቻ ነው። ከዛ ውጭ ማን ቀለበት አደርገ፣ ብሩኬ ሌላ ፍቅረኛ አለው፣ ሀይሚ ሌላ ፍቅረኛ፣ እነሱ ናቸው ይሄንን የሚያውቀው። እኛ ምንም የምናውቀው ነገር የለም። እኛ ሁለቱን እናውቃቸዋለን፣ ወደናቸዋል፣ አክብረናቸዋል። ሰው አይን ገብተዋል ሚዲያ ላይ አብረው እንዲሆኑ እንፈልጋለን። በፍቅር እንዲቀጥሉ እንፈልጋለን። ይሄ የሚሆነው ግን የነሱ ፍላጎትና የነሱ ነገር ሲኖር ነው። ይህንን የተመኘ ነው ደግሞ እኛ ይህንን ያሰብነው እነሱ ከሚያሳዩን ፍቅር አንጻር ነው ተነስተን ነው። ይህንን ነገር ከመሬት ተነስተን አይደለም። እነሱ ሲዋደዱ፣ ሲከባበሩ፣ ፍቅር ሲፋቀሩ፣ ፍቅርን ሲያሳዩ አይተን ነው እኛ ይህንን የተመኘ ነው። ዝም ብለን አይደለም፣ ከመሬት ተነስተን አይደለም እነሱ ፍቅረኛሞች እንዲሆኑ የተመኘ ነው። እራሳቸው ከሚያሳዩን act ተነስተን ነው። ስለዚህ ሀይሚ ሌላ እውነት እኔ ትላንትና ማለት ነው እግዚአብሔርን ነው የምላችሁ ቲክቶክ ላይ ሲወራ ነበር። እኔ በነገራችን ላይ እንዲህ ያለ ነገር ማዳመጥም አልወድም፣ አልፈልግምም፣ አላዳምጥም። ግን እየተቆራረጠ በቴሌግራም የተላከ ቪዲዮ አለ በጣም ብዙ ማለት ነው። በቃ ያወሩትን የፈተፈቱትን ያቦኩትን ከዛ በቃ ልጆች በጣም ቃል የሆነ ነገር በይ እንጂ ምን ይሻላል እነዚህ ልጆች ቲክቶክ ላይ እኮ ጦርነት እየተካሄደ ነው እንዴ! ሀይሚን እያጣመሙ የሆነ ብቻ እሷን ፎቶዋን እያበላሹ post፣ ብሩኬንም እንደዛው የብሩኬን ቤተሰቦች እሙሽዬን አይቻታለሁ እንደዛ ሆና፣ ግን እኔ ማየት ስለማልፈልግ ዝም ብዬ scroll አድርጌ ማድረግ ያለብኝን ነገር አድርጌ አለፍኩኝ። ከዛ account ያንን account ማድረግ ያለብኝን የራሴን የተሰማኝን ኃላፊነት ተወጥቻ አለፍኩኝ ዝም ብዬ እንጂ ምንም ምንም አላልኩም። ምክንያቱም እንዲህ አይነት ነገር ማየትን መስማት በጣም ሰልችቶኛልም አስጠልቶኛልም። ሙሽዬን ትላንት አድርገዋት የነበረው ሞተች ብለው የኔ እናት፣ የኔ አሳዛኝ እናት፣ እኔ ልዘቅዘቅልሽ፣ የምር እኔ ልጣመምልሽ የኔ እናት፣ ምንም በማታቂው ምንም በማይመለከትሽ ነገር አንድ ቀን እንኳ ወጥተሽ ስለ ሚዲያ ምንም በማታቂው ነገር ማንም ቀፋፋና ማንም እናት አልባ እየወጣ ሲዘቀዝቅሽ በጣም ነው ማዝነው የኔ እናት፣ የምር የብሩኬ እናት በጣም ነው የምታሳዝነው። ሕሊና የሌላቸው አሳዳጊ የበደላቸው ባለጌዎች ሁሉ ማለት ነው። አንቺ ምንም በማታውቂው እያወጡ ይዘቀዝቁሻል። የኔ እናት እኔ ምን ላድርግሽ እንግዲህ። የምር በጣም ነው የምታሳዝኑት፣ በጣምም ነው የምታሳፍሩት። የምር እናት የምዘቀዝቁ። ትላንትና ደግሞ የጋሽዬንና የሀይሚን እናት ፎቶ ዘቅዝቀው አይቻለሁ። የምር በጣም ተሳፈራላችሁ እናንተ። እውነቴን ነው የምላችሁ፣ በጣም ይደብራል። ሀይሚዬ ዛሬ ብቻዋን ናት። ይህንን እያየች የእውነት ስታዘን ነው የምትውለው። እግዚአብሔርን ነው የምላችሁ። በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እንደዚህ አይነት ደጋፊ ባይኖራቸው ቢቀርስ ሀይሚና ብሩኬ ምን ያደርግላችኋል? ብትቀሩባቸውስ? የምር አድናቂ የሚባል እንደዚህ ከሆነ ቢቀርስ ባይኖርስ? እነዚህ ልጆች እኮ በቃ ልንፋታቸው አልቻልንም። ምን አለ ስራቸውን እንዳይሰሩ ባናደርጋቸው፣ ቢሰሩበት ምን አለበት? እስኪ ይህች እናት ምንም በማታውቀው ነገር ለምን ወታ ትዘቅዘቅ? ለምን ለራሷ ታማለች።
መከራዋን እያየች ነው በዚህ ሰዓት። ጭራሽ ደግሞ እናንተ ምንም እሙሽዬ እኮ ሚዲያ ላይ እንኳን መውጣት እኮ የማትፈልግ ሴት ናት እኮ። ሚዲያ ላይ እንኳን መውጣት አትወድም። በጣም ነው ግራ የሚገባት። ግራ ሰላም ባያቸው እንኳን ሲል ብሩኬ ግራ ግብትብት ነው የሚላት እሙሽዬ። እንደዚህ እንደ ማንኛውም እንትን አይደለችም። ስለዚህ እቺ ሴት ምንም ብታውቀው ነገር የለም። እናንተ ግን እያወጣችሁ በማታውቀው ነገር እንዴት ትዘቀዝቋታላችሁ? ጋሽዬስ ለምን ይዘቅዘቁ? ለምን የሀይሚስ እናት ለምን ትዘቅዘቅ? ለምን የምር እንዲው ትንሽ ህሊናችሁ እንዴት ነው ተኝቶ የሚያድረው? እውነት ግን ለእነሱ አስባችሁ እነሱን ወዳችኋቸው ነው ወይስ follow መለቃቀሚያ ነው? ምድረ ለቃቃሚ የሚለቃቅም ለቃቅሞ ወደ ጥልቁ ይጣላችሁና። እግዚአብሔርን በጣም ነው ያዘንኩት፣ በጣም ነው ያፈርኩት። ጭራሽ ይሄ ሳያንሳቸው ደግሞ የብሩኬ ፍቅረኛ ውጭ ናት። ያችኑ ፋፊን ነው ፈርዶባታል። እሷ ከታምራት ደስታ ጋር ባልና ሚስት ናት ብለዋል። ከታምራት ደስታ ልጅ ጋር የታምራት ደስታ ሚስት ናት ብለዋል። ስለዚህ ታዋት በቃ እሷን ውጡ ከሷ እሷን ነው ብዬ ነው የምትሉት። ምናልባት ውጭ ያለችው እሷ ስለሆነች በእርግጥ እሷ ትፈልገዋለች። ውስጥ ውስጡንም ሀይሚና ብሩኬን ለማለያየት ያልቆፈረችው ጉድጓድ የለም፣ አልተሳካላትም። ግን ደግሞ እናንተም የበለጠ ያልሆነ ሌላ ነገር ውስጥ ልውስጥ እንድትገባ እያደረገችው ነው። የምር ይደብራል እግዚአብሔርን። አንዳንድ አሽቄዎች ደግሞ ከሊንዳ ጋር የብሩኬን ፎቶ እያቀነባበራችሁ በግድ ልታጋቡ እሱ አይፈልጋት አይወዳቸው እሱ አይፈልጋቸው ሴቶቹን ምን ታረጉት እንግዲህ። እሱ ሀይሚን ብቻ ነው የሚፈልገው። እሱ ሀይሚን ብቻ ነው የሚያፈቅረው። እንግዲህ ምን ታረጉት? በግድ አታላቀቁት። በግድ ተላቀህና እዚህ ጋር ማላጠፍ እንዲ በግድ አይፈልጋቸውም። በቃ እሱ የሚፈልገው ሀይሚን ብቻ ነው። ለምን አትፋቱትም እናንተ ሴቶች? አንተ እንደው ፈጣሪ እንደው እግዚአብሔርን ፎቶ የምዘቀዝቁትን እንደው እጃችሁ ይቀንጠስ። ዛሬስ እኔ ከመራገም ወደ ኋላ ለምን ተናድጃለሁ? እስካሁን ድረስ እኔ እናንተን አልራገምም ብዬ ነበር። በስመ አብ ወወልድ ወመንፈስ ቅዱስ። እኔ እንጃ ብቻ እኔ ምን የሰው ልጅ የተባለ ክፋቱ የት ድረስ እንደሆነ ክፋቱ በቃ እስከ ጥግ ድረስ እኔ ሰው መሆኔን ራሱ አሁን አፈርኩበት። የምር እንዴ ለሀይሚ ቀለበት አድርጎ ያደረገላት ሌላ ሰው ነው። ቀለበት እኮ ለጌጥም ይደረጋል። ግዴታ እኮ ለትዳር ብቻ አይደለም። ሰምታችኋል። ሁለተኛ ነገር ደግሞ ብሩኬ በድብቅ አድርጎላትስ ቢሆን በምን አውቃችሁ ነው? በምን አውቃችሁ ነው? በድብቅ አድርጎላት ቢሆንስ? ይሄ ነገር አደባባይ ያላወጡበት የራሳቸው ምክንያት ሊኖር ይችላል። ፍቅራቸው ሚዲያ ላይ ይፋ ያላደረጉት የራሳቸው ምክንያት ሊኖር ይችላል። አላቸውም ደግሞ የሰው ልጅ ያለ ምክንያት አይደለም። ሁሉም ሰው ምክንያት አለው። አላማ እቅድ ያላቸው ልጆች ናቸው። ሁሉም ነገር በጊዜው ነው የሚሆነው። ያለ ጊዜው ያለ ፕሮግራም ዝም ብሎም ቡራ አይሉም። ስለዚህ ስርዓት ይኑራችሁ። ማንም ያርግላት ማንም፣ ይሄ የግል ህይወታቸው ነው። በቃ